ስለ አዩ ግርማ ያልተሰሙ አምስት ሚስጥሮች። እንዲሁ ለጥበብ ብቻ የተሰጡ የምንላቸው በርካታ ሰዎች በዙሪያችን ይኖራሉ። ወጣት ሙዚቀኛና ተዋናይት አዩ ግርማም ከነዛ መካከል አንዷ እንደሆነች ብዙዎች ይመሰክራሉ። ግን በዚህ ቪዲዮ ባልተጠበቀ ሁኔታ ስለ ዝነኛዋ ያልተነገሩ አምስት እውነታዎችን ልናሳያችሁ መጥተናል። ሰላም ውድ ቤተሰቦቻችን፣ እንዴት ናችሁ? ሁሉ ሸጋ? እንኳን ወደ ቻናላችን ተመልሳችሁ መጣችሁ። ከሙዚቃ ስራዎቿ እስከ መድረክ አስደናቂ ትወናዎቿ እስከ ዘመን ድራማ አጃኢብ አተዋውኗ የጥበብን አፍቃሪዎችን ልብ ስላሸነፈችው አዩ ግርማ የማይታወቁ አምስት ጉዳዮችን ልናወጋ መጥተናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ቪዲዮ ከመጀመሩ በፊት ቻናሉ subscribe፣ ይህን ቪዲዮ ደግሞ like ማድረገውን ያረጋግጡ። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ የሙዚቃ ስራዎቿ። ሸበላለም ከአንድ ዓመት በፊት በምነው ሸዋ ኢንተርቴንመንት ሲለቀቅ ከዚህ ቀደም አዩ ግርማን በቲያትርና በፊልም ስራዎቿ ላይ የሚያውቋት ሁሉ ግራ ተጋብቶ ነበር። ሙዚቃው ወጣ ያለና የባለ ሙዚቀኛዋን ተስፋ አቅምና ክህሎት የሚያስመሰክር ድንቅ ስራ ነበርና ወደ 1.9 ሚሊዮን የሚጠጉ ሰዎች በፍቅር አጣጥመውት ነበር። አዩ ሙዚቃው ስለተፈጠረበት አጋጣሚ እንዲህ ታስታውሳለች። በሙዚቃው አዝማች ላይ በተደጋጋሚ የሚነሳው ሸበላለም የተሰኘው ቃል ለመጀመሪያ ጊዜ የሰማሁት በቅርብ ዘመዳችን ሰርግ ላይ ሙዚቃ እንዲያቀርብ የተጠራው ሰው በመቅረቱ የቤት ሰራተኛችን የመዝፈን እድል ተሰጥቷት ባንጎራጎረችበት ወቅት ነው። በወቅቱ ሁላችንም ስቀን ነበር። ነገር ግን እኔ እስከማድግና ሙዚቃውን እስከምሰራበት ጊዜ ድረስ ሀሳቡ ከውስጥ ያልጠፋም ነበር ብላለች። ከዛም አስከትላ የዛሬ 9 ወር አካባቢ ይነጋል የተሰኘ በወቅቱ የነበረውን ትኩሳት የሚያስታምም ሙዚቃን ለሙዚቃው ዓለም አበረከተች። ከ4 ወር በፊት ደግሞ የጠጅ ብርሌ ጨብጣ ይወዘውዘኛል ስትል ህዝቡን ወዘወዘችው። ይሄኔ ነበር የሙዚቃ አፍቃሪያን ሁሉ በእውነትም አዩ ሙዚቃ ትችላለች ሲሉ በአንድ ድምጽ መሰከሩላት። አራተኛ፣ ወደ ሙዚቃ የገባችበት አጋጣሚ። ከልጅነቷ ጀምሮ ለቤተሰቦቿና ለልጅነት ጓደኞቿ እኔ ዘፋኝ ነው የምሆነው ስትል ተናግራቸው ነበር። የልጅ ህልም ነው ብለው የተዋት ቢኖሩም ቤተሰቦቿ ግን አንድ ቀን ይቺ ህፃን የቤተሰቡን ስም የምታስጠራ ሙዚቀኛ የማትሆንበት ምንም ምክንያት አልታያቸውም ነበር። ታዲያ የመሰናዶ ትምህርቷን ጨርሳ ወደ ሀረማያ ዩኒቨርሲቲ ውስጥ ከተቀላቀለች በኋላ በቀጣዩ ርዕስ ስር የምናነሳቸውን ጉዳዮች ጨምሮ በተለያዩ የኪነ ጥበብ ስራዎች ላይ መሳተፍ ጀመረች። ታዲያ የሁለተኛ ዓመት ተማሪ ሳለች ለእረፍት ወደ አዲስ አበባ በመጣችበት ወቅት ይህ ህልሟ እውን የሚሆንበት አጋጣሚ ተፈጠረ። አጋጣሚውም እንዲህ ነበር። ኮካኮላ ሱፐርስታርስ የተሰኘ የ idol show ውድድር ባለተሰጥኦዎችን መዝግቦ ለማወዳደር ማስታወቂያዎችን እያስነገረ ነበር። ይህ ትልልቅ ሙዚቀኞች ለነገው የሀገራችን ሙዚቃ መድረክ ያበረከተው show ለአዩ ግርማ መልካም እድልን ፈጠረላት። በዛ show ላይ ተወዳድራ የመጀመሪያ ዙሩን ካለፈች በኋላ ነበር የጥበብ ነፍሷን የሚያስጨንቅ አንድ ጉዳይ የተፈጠረው። በዛው ጊዜ አካባቢ የማለዳ ኮከብ የተዋናያን ውድድር ምዝገባ ተጀመረ። ያን ጊዜ የነፍሷ ፍላጎት ለሁለት ተከፈለ። ምንም እንኳን ለሙዚቃው ብታዳላም የነበራት ተፈጥሯዊ ክህሎት ደግሞ ለትወና የሚመጥን ነበርና በታላቅ እህቷ ምክር ወደ ትወና ውድድሩም ገባች። በመጀመሪያው audition ላይ ከዳኞች የተሰጣት አስተያየት ይበልጥ ሞራል ይሆናታል። እንደ ፈጣሪ ፈቃድ ሆነና ምርጥ 40ዎቹ ውስጥ ራሷን አገኘችው። የኮካኮላ አይዶልንም በተመሳሳይ ጊዜ ሶስተኛ ዙር አልፋ በአራተኛ ዙር ከሙዚቃ መሳሪያዎች ጋር የመዝፈን እድል ላይ ደረሰች። ታዲያ በዚህ ጊዜ ነበር ከባዱ ፈተና ፊቷ ላይ የተጋረደው። ምክንያቱም በኮካኮላ አይደል ከ1500 ተወዳዳሪዎች መካከል የቀሩት 54 ተወዳዳሪዎች ወደ ቀጣዩ ዙር የሚሸጋገሩበትን ውድድር የሚያደርጉበት ቀንና የማለዳ ኮከቦች 40 ተወዳዳሪዎች ወደ ምርጥ 20 የሚሸጋገሩበት ውድድር የሚያደርጉበት ቀን አንድ ላይ ዋለ። ይሄኔ ጉድ ፈላ። አዩ የህይወቷ ከባድ ውሳኔ የምትወስንበት ቅጽበት ላይ ደረሰች። እንደ አጋጣሚ ሆነና ትወናውን መረጠች። ያኔ አዩና ሙዚቃ የተለያዩ ቢመስሉም ከአመታት በኋላ ግን በልጅነቷ በተፈጠረ አንድ አጋጣሚ ላይ ተመስርቶ በተሰራ ሸበላለም በተሰኘ ሙዚቃ ተከሰተች። የሙዚቃ አድማጮችም እጃቸውን አንስተው አጨበጨቡላት። ሶስተኛ፣ ወደ ትወና የገባችበት አጋጣሚ። ከ elementary የትምህርት ጊዜዋ አንስቶ ከዚሁ የጥበብ ከሚሉት ልክፍት ጋር ነበረች። ነገር ግን የተለያዩ ጽሁፎችን ትጽፋለች እንጂ አንድም ቀን ተዋናይ እሆናለሁ፣ እረ እንደውም ልሆን እችላለሁ ብላ አስባ ራሱ አታውቅም ነበር። ግጥም መጻፍና ማንበብ የልጅነት ልቧን ያሞቅላት ስለነበር ዘወትር ተብሎ በሚገለጽ ሁኔታ ግጥሞችን እየጻፈች ለልጅነት ጓደኞቿ ታነብላቸው እንደነበር ታስታውሳለች። የመሰናዶ ትምህርት ቤት ስትገባ ደግሞ የቲያትርና የፊልም ጽሁፎችን ለመጻፍ መሞካከር ጀመረች። የመሰናዶ ትምህርቷ አልቆ ወደ ሀረማያ ዩኒቨርሲቲ እስከምትገባ ድረስ ወደ ትወናው ሳይሆን ወደ ታሪክ መዋቅሩ ማዘንበል ጀምራ ነበር። ተዋናይ ከመሆን ይልቅ ተዋናያንን በማብቃት ሱስ ውስጥ ተጠምዳ የነበረ ቢሆንም በሀረማያ ዩኒቨርሲቲ ውስጥ ግን የመጀመሪያ ስራዋ የሆነውን የአንድ ደመላሽ ታሪክን ዮሐንስ የተባለ የቅርብ ወዳጇ ማዘጋጀት ፈልጎ ነበርና እንደ ተዋናይት አዩ ግርማን ይጠራታል። በወቅቱ ጥሪው ሲደርሳት በጣም መደንገጧን ታስታውሳለች። ምክንያቱም አዩ በዛን ጊዜ actor የመሆን ፍላጎት አልነበራትምና ነው። ከዛ አለፍ ሲል actor የመሆን አቅሙ እንዳላትም አልተረዳችም። የምታከብረው ወዳጇ ነበርና ጠርቷት መቅረትን አልወደደችም። በዚህም የመጀመሪያ የመድረክ ስራዋን በተዋናይነት ደረጃ ለመጀመሪያ ጊዜ በሀረማያ ዩኒቨርሲቲ መድረክ ላይ ሰራች። ቲያትሩ በወቅቱ እጅጉን ተወዶ ስለነበርና በሀረማያ አካባቢው፣ በድሬዳዋ እንዲሁም በሀረር ከተማ ውስጥ ተዘዋውሮ የመታየትን እድል አገኘ። ታዲያ አዩ የተፈጠረው አጋጣሚ አስደንቋት ነበርና በጨዋታ መሀል ለታላቅ እህቷ ስለ ጉዳዩ አጫወተቻት። በወቅቱ ታላቅ እህቷ አዩ ከልጅነቷ ጀምሮ ሙዚቀኛ መሆን ነው የምፈልገው እያለች ማደጓን ስለምታውቅ ዜናው እጅግ አስገራሚ ሆነባት። ጉዳዩ በዚህ ያለፈና የሁለተኛ ዓመት የካምፓስ ተማሪ ሳለች የማለዳ ኮከቦች ውድድር ለመጀመሪያ ጊዜ መጣ። ማስታወቂያው በመተላለፍ ላይ ሳለ የአጋጣሚ ነገር ሆነና አዩ ለእረፍት ወደ አዲስ አበባ መጥታ ከእህቷ ጋር ቴሌቪዥን በመመልከት ላይ ነበሩ። እህቷ ማስታወቂያው እንዳየችም ለምን አትሞክሪውም ስትል ቀለል ያለ ጥያቄን አቀረበችላት። በዚህ አጋጣሚ የተጀመረው ታሪክ አንድ ጎበዝ ተዋናይትን ለሀገራችን የፊልም ኢንዱስትሪ አስረክቦን አለፈ። ምክንያቱም የቀረው ኢትዮጵያዊ የጥበብ አፍቃሪ ሁሉ የሚያውቀው ታሪክ ነውና። ሁለተኛ፣ የፍቅር ህይወት። በፍቅር የወዘወዘኝ ሰው የለም ስትል የይወዘውዘኛል ሙዚቃን በለቀቀችበት ወቅት ከአንድ ስመጥር የቴሌቪዥን show ጋር ባደረገችው ቃለ መጠይቅ ቃል በቃል ተናግራ የነበረች ሲሆን አዩ በህይወቷ አንድ ጊዜም ቢሆን ለፍቅር እጇን ሰጥታ እንደማታውቅ ገልጻለች። ይሄ ሆን ብላ የፈጠረችው አጋጣሚ ባይሆንም ነገር ግን ውበትና ጸባይን ታድላ አንድ ጊዜም እንኳን አለመፈጠሩ ማነጋገሩ አይቀርም። በእርግጥ በፍቅር የወዘወዘኝ የለም ማለች እንጂ የወዘወዝኩት የለም ባለማለቷ ጉዳዩ ሊያነጋግር ይችላል። ደሞስ የፍቅር ሙዚቃ ልዕልና በእጇ የጨበጠችው አስቴር አወቀስ ብትሆን በዚህ ሁሉ ዘመን መሀል አንዴም ፍቅር ሞካክሮኝ አያውቅም ብላ የለ? ጉዳዩን አሁን ስራዎች ላይ ነኝ፣ ወደፊት ግን መፈጠሩ አይቀርም ስትል አዩ ግርማ አያይዛ ገልጿለች። አንደኛ፣ ትውልድና እድገት። ሸገር እንደ መዲናነቷ የጥበብ መናኸሪያ፣ የጠቢባን መፍለቂያ መሆኗ ይታወቃል። ሸገር ለአዩ ግርማም የትውልድ ስፍራ ለመሆን አልሰሰተችም። ከ29 ዓመታት በፊት በመዲናይቱ ተወልዳ በጥበብ በመዲናይቱ ላይ ማብራት የጀመረችው አዩ ግርማ ብዙ ስራዎችን እንዲሰሩ ከሚጠበቅባቸው መሀል አንዷ ነች። በኮካኮላ አይደል፣ በማለዳ ኮከቦች፣ በዘመን ድራማ፣ በሶስት ነጠላ ዜማዎች እንዲሁም በአንድ የአንድ ሰው ሙሉ ጊዜ ቲያትር ላይ ለታየችን አዩ ግርማ ገና ያልደረሰችባቸው ክብሮች ላይ እንድትደርስ እንመኝላታለን። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ይህን ይመስል ነበር። ቪዲዮን ከወደዱት like ና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎችና ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያስቃኘ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ ርዕስ ካለ በ comment መጻፊያው በኩል ያድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎን ከበጎዎች እጥፍ፣ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ። ሰላም።
Get my fill, fill, fill. You're like a pill, pill, pill to get my fill,